ነው ረጋ ብለሽ ማትሰሚው?
አልፈልግም።
እሺ እኔ ሳደርገው ነው ጥፋት prank ኡ?
አላጠፋህም አንተ። ያጠፋኸው ግን እሱን እንዳፈቅረው ማድረግህ ነው።
ኡፍ፣ እንደ ዛሬ ከፍቶኝ አላቅም። የምር ቡርኬ በጣም ነው ያሳዘነኝ። ቡርኬ እጅግ በጣም ነው ያሳዘነኝ guys። ሀይሚ ከፍፄ ጋር ፍቅር ይዘዋታል ብላችሁ ታስባላችሁ guys? ለነገሩ guys አንዳንድ ጊዜ እንደ ቀልድ የምንሰራቸው ነገሮች ህይወትን ቤትን እንደሚያፈርስ ታውቃላችሁ። እንደ ቀልድ የምናያቸው ነገሮች በህይወታችን ከባድ ሆነው ይመጣሉ። እውነት ሀይሚ ፍቄን አፍቅራው ነው ፍፄን አፍቅራው ነው? እኔ ጥያቄ ሆኖብኛል፣ አላቅም። ሊይዛት ይችላል፣ ምክንያቱም ሴት ናት። ትቷት ሄዶ ነበረ ካያችሁ ማለት ነው። ማን ቡርኬ ማለት ነው። So ሰው ደግሞ አብሮ ከሆነ ሰው ጋር ሲሆን መላመድ ይኖራል እና ምናልባት አፍቅራውም ሊሆን ይችላል ላይሆንም ይችላል። ግን አሁን መወሰን መገመትም አንችልም። እኔ ስልክ ደውዬ ነበረ፣ ስልክ አታነሳም ሀይሚ። Text ግን አስቀምጬላታለሁኝ ማለት ይቅርታውን የቡርኬን ይቅርታ እንድትቀበል። ቡርኬ በጣም ነው ያሳዘነኝ ዛሬ እውነት ለመናገር አንጀቴን የበላኝ፣ እውነት በጣም ነው አንጀቴን የበላኝ እና በጣም ነው ያዘንኩትኝ በተፈጠረው ነገር እጅግ በጣም አዝኛለሁኝ። እባክሽን ሀይሚ ነገሮችን ረጋ ብለሽ ያቺ ደግሞ ቃሪያዋ ደግሞ ዛሬ አይታችኋታል። ቁጭ ብላችሁ አብራችሁ ተወያዩ ትላለች። ለዚህ ሁሉ እኮ መድረስ እኮ ምክንያት እኮ አንቺ ነሽ፣ ቃሪያዋ አንቺ ነሽ፣ እውነት ለመናገር ማለት ነው። እና ቃሪያዋ ዛሬ በቃ ይቅርታ ምናምን እርግጠኛ ነኝ አላቅም፣ ብቻ ለዚህ ሁሉ ተጠያቂዋ አንቺ ነሽ ሶሲ የምትባይ ማለት ነው። እና ቡርኬ አይዞክ፣ ጠንከር በል። አየክ አይደለ እንደዚህ ነው ቅጣት። ግን ደግሞ prank ልታደርገው ቢሆንስ guys፣ prank ም ልታደርገው ይሆናል ብዬ ማሰብኩኝ። ከእሱ ጋር በመቀመጧ ራሱ ከይህን አክል ቀን ከፍፄ ጋር በመቀመጧ ደግሞ ፍፄ እንግዲህ ከተንከባከባት የሆነ ነገር ካረገላት ምናምን አብሯ ካለ በመላመድ ፍቅር ሊመጣ ይችላል። ምክንያቱም ፍቅሩን ገልጾላታል፣ እንደሚወዳት ነግሯታል። ስለዚህ እኔ በጭራሽ ሀይሚ ላይ ልፈርድ አልችልም። ስለዚህ ቡርኬ ጥፋተኛ ነህ፣ ካየህ አረፈድ ካለችህ እሷ ራሱ ማርፈድክ ስህተት ነው። እና እኔ እውነት ለመናገር ምን እንደምል አላቅም በዚህ ጉዳይ ላይ እህቶቼ የሚሰማችሁን ብትነግሩኝ ደስ ይለኛል። እና ብዙ ጊዜ ካያችሁ አንዳንድ ጊዜ ወንዶች እንደ ቀልድ የሚሰሯቸው ነገሮች በህይወታቸው ያለውን ሰው የሚወዱትን ሰው ጥሏቸው ይሄዳል። አሁንም ቢሆን አንተ ሀይሚን የራስህ ማድረግ የምትፈልግ ከሆነ እውነቴን ነው የምልህ በዚህ ደረጃ እየመጣክ ይቅርታ ይቅርታ ከምትላት በቃ ትወዳሃለች፣ እሷ እውነት ትወዳሃለች። እና ቡርኬ እስኪ የእኛንም ሀሳብ ስማ፣ እስኪ እኛንም አስደስተን በቃ ተንበርክከህ ቀለበት ሰርላት እና እስኪ ፍቅርህን ትዳር አጋር መሆኗን ግለጽላት። ሴት ልጅ እኮ እንደዚህ አይነት ነገር ትወዳለች እንዴ ቡርኬ ማለት ግለጽላት። በቃ እኔ ይህንን ነው ልልክ የምችለው፣ እውነቴን ነው የምነግርክ። እና ሶሲ እንደገና ደግሞ ሶስተኛ ወገን እናንተ እኮ አንድ ሰው እንኳን አይደለም በህይወታችሁ የጨመራችሁት ሁለት ሰው ነው። ፍፄን ጨመራችሁ፣ እንደገና ቃሪያዋን ጨመራችሁ፣ ሶሲን ማለት ነው። አስባችሁታል? ሁለቱም የተለያየ ሀሳብ ይዘው ሲመጡ የእናንተ ህይወት ተረበሸ። ስለዚህ እርግጠኛ ነኝ አሁን ቡርኬ አሁን ብታዘን ብታለቅስ ብትወጣ ብትወርድ ምንም ልታመጣ አትችልም። ምንም ልታመጣ አትችልም። ገብተዋል። እንደዚህ ነው ልትማርበት ይገባል። ይሄ ነገ አንተ ሀይሚን ከማንም ሰው ጋር ጥለሃት መሄድ የለብክም። የህይወት አጋርክ ናት። ልትረዳት፣ ልትወዳት፣ ልታዝንላት ይገባል። እኔ ይህንን ነው ልልክ የምችለው። ምክንያቱም ስህተት ነው የሰራኸው። በጣም የምትወድክና የምታፈቅርክን ሴት በዚህ ደረጃ ሌላ ሰው ይዘህ መተክ ክፍል አንድ ክፍል ሁለት ሳምንት ሙሉ አስበው፣ ትምህርቷን አቁማ ትምህርቷን አልሄደችም፣ ታማ ተኝታ ስነ ልቦናዋ ተጎድቶ ይሄ ሁሉ ነገር ተደርጎባት እንደ ተራ ነገር አንተ ትናንትና ይቅርታ ስትላት እኔ ደስ አላለኝም። ውዶች እንዳትቀየሙኝ እሺ። እኔ ካስከፋኋችሁ comment ላይ ይቅርታ ጠይቃችኋለሁኝ። ግን በተገቢ ሁኔታ የምትደሰትበት ነገር እንድታረግልን ነው የምንፈልገው። ሀይሚም ደግሞ እውነት እንኳን አብሮ ከመቀመጥ ከመላመድ ከእንክብካቤዎች ከፍፄ እንኳን ፍቅር ይዞሽ ከሆነ ቆም ብለሽ አስቢ። የመጀመሪያሽ እና በጣም የሚወድሽ ሰው ቢኖር ብሩክ ነውና ቀልብሽን ወደ ብሩክ እንድታረጊ ነው የምፈልገው። ይህንን ነው እንደ መልእክት ላስተላልፍልሽ የምችለው እኔ። ምክንያቱም ሞኝ አትሁኚ። ነገ ምን እንደሚገጥምሽ አታቂም። ነገ የት እንደምትደርሺ አታቂም። ስለዚህ እኔ እንደ ምክርም እንደ እህትም እንደ ሀሳብም ልሰጥሽ የምችለው ይሄ ነው እና እባክሽን ወደ ቀልብሽ ተመልሰሽ ወይም ደግሞ prank እያደረግሽው ከሆነማ ደስ ነው የሚለኝ፣ ቀጥይበት። ልክ አንቺን እንዳንጨረጨርሽ ግን ደግሞ አሳዘነኝ። አይታችሁታል። ማርያምን ምን ላድርግሽ አሁን ምን ልሁን እሺ ሲል በቃ በጣም ነው ያሳዘነኝ። እሱ ደግሞ ብዙ አይችልም ይመስለኛል እንትና ብዙ እንትን የለውም፣ እንደ ሌሎች አይደለም። ነገሮችን ቶሎ የመቋቋም አቅም የለውም ቡርኪ፣ ቶሎ ነው የሚከፋ አያችሁ። እሷን ግን ሳምንት ሙሉ ነበር እንደዛ ሲጫወትባት የነበረው። አሁን ደግሞ በዚች እሱ ተከፍቷል፣ ውስጡ አዝኗል ማለት ነው። እና እኔ እንጃ ምን እንደምናደርግና እባክህን ቡርኪ የምሬ ነው። እሷ ሴት ናት። ሴት ደግሞ እንክብካቤ ትወዳለች። ሴት የሚስማትን ትወዳለች። ሴት የሚያዳምጣትን፣ ሴት የሚንከባከባትን ትወዳለች። እና በቃ የሆነ ነገር አርገህ ተንከባከባት፣ የሆነ ነገር አርግላት። በመሀላችሁ ደግሞ ሌላ ሰው አታስገቡ። በህይወታችሁ ላይ ሌላ ሌላ ሰው አምጥታችሁ ስታስገቡ ብዙ ነገሮቻችሁ ናቸው የሚበላሹት እና ለራሳችሁ ጥንቃቄ ውሰዱና እኔ ግን ይመስለኛል ውዶች prank በ prank ላይ prank እያደረገችው ይመስለኛል። ለማንኛውም እኔ text አስቀምጬላታለሁ ለሀይሚ፣ ይህ ነገር መሆን የለበትም ሀይሚ፣ እውነት ከሆነ በጣም ነው ማዝነው፣ ይቅርታ ልታደርጊለት ይገባል ብዬ ጽፌላታለሁ። ሀይሚ በፊት ስልክ ሲደወል ታነሳ ነበረ። ይሄን ሰሞን ከ prank ኡ በኋላ ስልክ ሲደወል አታነሳም። አስቀምጬላታለሁ። አንብባው በእርግጠኝነት ትመልስልኛለች። ምክንያቱም አሁን ቪዲዮ ስለለቀቁ ያው ቪዲዮቸው ላይ ትኩረት ስለምታረግም ሊሆን ይችላል ወይ የሆነ የከፋትም ነገር ሊኖር ይችላል። አልመለሰችልኝም። ስለዚህ አሁን ስትመልስልኝ እንትን እንላለን ማለት ነው። ምላሹን እነግራችኋለሁ፣ እጽፍላችኋለሁ፣ ምን እንዳለችኝ እለጥፍላችኋለሁኝ። እና ለቡርኬ ይቅርታ አድርጊለት ብዬ በጣም ብዙ ነገር ነው የጻፍኩላትኝ። ካነበባችሁ በኋላ ያው ትመልስልኛለች ሀይሚ፣ ምንም ችግር የለውም አትጠራጠሩ ውዶች። ወደደም ጠላ ግን እኛ ቃሪያዋን ግን ይቅርታ አስብለናታል። ትላንትም ብላለች፣ ዛሬም ብላለች። እኛን ሳይቀር ነው ይቅርታ ያለችው። ቤተሰቦቼን፣ ልጄን ነው፣ እህቴን ነው፣ የእህቴ ልጅ ነው እና አባቴን ፎቶ ምናምን አለች። Yes, personally ግን የእሷን ፎቶ እንጂ የቤተሰቦቿን ፎቶ የተጠቀማችሁ ካላችሁ ነውር ነው፣ ይቅር አታርጉ። እንደዛ ትልልቅ እናትና አባቶቻችን በሚዲያ ሰበብ መነካት የለባቸውም። ይህንን አልደግፍም። በእርግጠኝነት ደግሞ ሀይሚን የሚወዷትና ሀይሚን ቡርኬን የሚወዱ ሰዎች እንደዛ አላረጉም። እሺ ቃሪያዋ ይሰማላ፣ እንደዛ አያደርጉም። የአንቺን ፎቶ ነው በብዛት እየለጠፍን የነበረው እንጂ የቤተሰቦችሽን ፎቶ ያን የቡርኬ ወዳጆች አያደርጉም። ጨዋነን እኛ፣ በጣም ስርዓት ያለን፣ respect ያለን፣ የተማርንን ደግሞ እና የአንቺን ፎቶ ነው የለጠፍነው። አንቺን በጥፋትሽ ነው፣ ምክንያቱም ስታለቀልቂ የእነሱን ህይወት ስላበላሸሽ ማለት ነው። እሱንም ሲያንስሽ ነው እልሻለሁኝ። እና በተረፈ ውዶች ሁላችሁም እስኪ እስኪ እናያለን፣ ምን እንደሚፈጠር እናያለን በጋራ ማለት ነው። እና እኔ ቡርኬ ያሳዝኖኛል እውነት አንጀቴን የበላኝ ሰሞኑ በጣም አናዶኝ፣ እውነቴን ነው የምላችሁ በጣም ብመታው ራሱ ደስታዬን አልችለውም ነበር አጠገቤ ቢሆን፣ በጣም አቃጥሎኝ ነበር በሀይሚ ጉዳይ። ዛሬ ደግሞ አሳዘነኝ ሲለማመጣት። በጣም ነው የሚወዳት፣ በጣም ይወዳታል። ግን ፍቅሩን መግለጽ አልፈለግም። ለምንድን ነው? ፍቅርህን ደፍረህ ግለጽላት፣ ተንበርክከህ ቀለበት እሰርላት፣ አግባት፣ ሚስትህ አርጋት። ቆንጅዬ ናት። ምን የሚጎላት ነገር አለ? ሀይሚ ቆንጅዬ የምታምር ስርዓት ያላት ካለባበሷ ጀምሮ የምትወደድ ልጅ ናት፣ ሰውን የምታከብር። ስለዚህ የራስህ አድርጋት። እስከ መቼ እንደዚህ በ prank እያጦስካት ትኖራለህ? ለማንኛውም ፍፄን አፍቅራ ከሆነ ተበልተሃል፣ ከረፈደ መጥተሃል ብላሃለች። እንግዲህ ትወጣዋለህ ማለት ነው የራስህን ችግር። እኛ እንግዲህ ምንም ልናረግ አንችልም፣ ልንተባበርክ አንችልም። እኔ text ጽፌልሃለሁ፣ ስትመልስልኝ ውዶችዬ የመለሰችልኝን መልስ እለጥፍላችኋለሁ ማለት ነው። እወዳችኋለሁ፣ አከብራችኋለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮችም like and share በማድረግ ቪዲዮዬን ሙሉ በማየት ሀሳብ አስተያየታችሁን comment መስጫ ላይ ማስቀመጥ ትችላላችሁ። ማንኛውም ሀሳብ ማንኛውም ነገር መጻፍ ትችላላችሁ፣ መብታችሁ ነው፣ ከስድብ ውጭ ማለት ነው። እወዳችኋለሁ፣ አከብራችኋለሁ። ደህና አደሩልኝ።